ጠላቶች ይገዙላችኋል፣ እናንተም ከፍታቸውን ትረግጣላችሁ ተብሏል። ሻሎም ቅዱሳን፣ እንደምን አደራችሁ? ዛሬ አዲስ ነገር በሕይወታችሁ እንደሚሆን እግዚአብሔር አዲስ ነገር ሰጥቶኝ ወደ እናንተ መጥቻለሁ። ምን አመጣህ ብላችሁ ከጠየቃችሁኝ፣ አማኝ በጠላቶቹ ፊት መቆም የማይችልበት መች ነው? ጠላት አለን ወይ? ይታወቃል። በዘፍጥረት ምዕራፍ 3 ላይ ከቁጥር 7 ጀምሮ ስናገር እግዚአብሔር እንደዚህ አለ። አዳምን እና ሔዋንን ያሳተውን እባብ እግዚአብሔር አዳምን ከረገመው በኋላ ለፍተህ ጥረህ ግረህ ብላ አለው። ሔዋንን ደግሞ በምጥሽ ቀን አስጨንቅሻለሁ አላት። እባቡን ደግሞ አንተ በደረት አፈር እየበላ ሂድ አለው። ነገር ግን መጨረሻ ላይ እንደዚህ አለ። እባቡን ስረግመው እንደዚህ አለ፣ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ አለ። ከዛን ቀን ጀምሮ ጠላት አለ። ክብር ለኢየሱስ ይሁን። ስለዚህ በጠላቶቻችን ፊት ትላንትና አዳም ጠላትን የሚያዘው እንስሳቶችን እያዘ ስም የሚሰጠው፣ ነገር ግን እንስሳትን ፈርቶ መሮጥ ጀመረ። እንስሳት ተመልሰው ጠላት ሆኑት። So እኛ ወይም አማኞች በጠላቶቻችን ፊት መቆም የማንችልበት መች ነው? በምን ርዕስ እናያለን። በአዲስ ኪዳን እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻለሁ ይላል። ከዚህ በኋላ በእናንተ ፊት ጠላት መቆም አይችልም። ምክንያቱም ከቅባቱ ውፍረት የተነሳ ቀንበር ሁሉ ይሰበራል ይላል። ይህ የተቀባ ቃል ነው የምናገርላችሁ። ከዚህ ቃል የተነሳ ትነቅላላችሁ፣ ትተክላላችሁ። ጠላት በእናንተ ፊት መቆም አይችልም። ሙሴ ለእስራኤል ሕዝብ ስናገር እንደዛ አለ፣ ይሽሩን ወይ በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም አለ። ጠላቶች ይገዙላችኋል፣ እናንተም ከፍታቸውን ትረግጣላችሁ ተብሏል። So እኛ ብዙ ቃል አለን፣ ነገር ግን በጠላት ፊት እንዳንቆም የሚከለክለን ምንድን ነው? ስለዚህ አማኝ በጠላቱ ፊት መቆም የማይችልበት መንገዶች፣ አንደኛ እግዚአብሔር አምላክ እርም ነው ያለውን ነገር፣ እርም የሆነውን ነገር አለመውሰድ። ሁለተኛ አለመመኘት። ለዚህ ነው ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። ይህ ሰውየው መጨረሻው መጀመሪያ ተመኘ፣ የተመኘውን ወሰደ። ወሰደና ኢያሱ አላየም ብሎ ደበቀ። እግዚአብሔር ግን ደግሞ አይቷል። እግዚአብሔር ስላየ በእስራኤል ሁሉ ላይ ነው ያዘነው። የበደለው አንድ ነገድ ነው። ከአንድ ነገድ ውስጥ ደግሞ አንድ ሰው ነው፣ ስም አካን የሚባል። ከአንድ ሰው የተነሳ እግዚአብሔር በእስራኤል ሁሉ ላይ አዘነ። ብዙ ሰዎች አሉ። ባሎቻቸው ውጭ ሄድና የፈለገውን ሰርቶ ሰርቆ ቢሆን አጭበርብሮ ያምጣ። ከዛም በኋላ ቤት ውስጥ ለጠላት የተከፈተ በር አለ። ከዛ የተነሳ ውጊያ አለ። ስለዚህ ቤቶቻችሁን አጽዱ። እግዚአብሔር አምላክ ከቁጣው እንዲበርድ ከፈለጋችሁ ይሄ ክፉ መንፈስ ነው። መንፈሱን ከመካከላችሁ አውጡት፣ ቅበሩት። እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁ ይላል። እንደ መንፈስ ብትኖሩ አለ ጳውሎስ ሮሜ ላይ ሲናገር፣ እንደ መንፈስ ብትኖሩ ሕይወትና ሰላም ነው አለ። ስለዚህ በጌታ በኢየሱስ ስም ቤታችሁን እያንኳኳ ያለ ጨለማ ዛሬ ከቤታችሁ የተባረረ ይሁን። እስኪ ዛሬ ከቤት አባረርኩ እያላችሁ አባርሩ። ክብር ለኢየሱስ ይሁን። ስጋን እንደ ስጋ ፍቃድ እንዳትመላለሱ፣ እንደ መንፈስ ብትመሩ የእግዚአብሔር ክብር ቤታችሁን ይሙላ። ጨለማ ከቤታችሁ ከዘራችሁ የተባረረ ይሁን። የእግዚአብሔር ሰላም በቤታችሁ ይሁን። ሻሎም ሻሎም፣ ሰላም ይስጣችሁ።